ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 27 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ግንቦት 27 ቀን 914 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በዛሬ የኪነ ጥበብ ፕሮግራማችን የተለያዩ ግጥሞችን ይዘንላችሁ ቀርበናል። ከዚያም የኢትዮጵያን የሙዚቃ ሁኔታ የሚገልጸውን ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል።
የሚስጥር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሥራ ሞጋሽ የክፉ ወቃሲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማዕት አጋልጦ የሚሰጠው የእልቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው?
መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ። ላስቲክ ቤት ሆኖልን ሩዝም እንጀራ ሀገር ልጠፋ ነው ሞተን ሞት ስንፈራ።
ቤትህን በሸለቆ
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጃ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝም በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ አገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ፣ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ፣ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድ እናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ፣ አረ ሀገር ያለ፣ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺ ማማ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ፣ ኧረ የወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ፣ ኧረ ወገን ያለ፣ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት ሀገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ፣ ኧረ የወገን ያለ ፈርዶበት አማራ ፈርዶበት አማራ።
ዋኔን ሀገራችን ቆላኔን ዋኔን ምስኪን የለም ከደጅ ዋኔን እዚህ ወፈር ዘፈር ዋኔን ጫወት እንጂ።
እምባዬ ኮበለለ። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ፣ ከአንዱ ቤት አንዱ አይሻል፣ ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆና ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስሳ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
በቃ ከአሳየ ላሉባልታውና ለጉራው እንዳይመቻችሁ ለአጭር ጊዜ የሞቅ ሞቅ ሰሞነኛ የነበራችሁ ሁሌም በጠላት ለከሳችሁ ተገዝታችሁ በውስጥ አርበኝነት ትግሉን ያዳከማችሁና የጎዳችሁ ዛሬም እንደገና ያልሆናችሁትን ሆነን ነበር እያላችሁ በመርዝ ምላስ በተበከለ የብዕር ቀለማችሁ አሁንም ደግሞ በኢህአፓ ላይ የወፍ ዘራሽ ተረት ተረት ያሳተማችሁ በሌባ አይነ ደረቅነት ለከት የለሽነት ኧረ ስንቱን አታለላችሁ። እምባዬ ሆናችሁ ሳለ ነን እያላችሁ ሎሚ ስንቱን ታጋይ ጀግና በፋሽስት ዘር አውዳሚ የአንድን ትውልድ ሀገር አዳኝ ዜጋ አስመታሪ ዛሬም እንደገና ለወያኔ አድራችሁ ለጠብታ ጭላጭና ፍርፋሪ ላም ባልዋለችበት ስትሆኑ ተረት ተረት መጽሐፍ አሳታሚ። ኧረ ጉድ እኮ ነው ጎበዝ። ያገጠጠ ጥርሳችሁን ፈግጋችሁ የጎበጠና የደረቀ ወገባችሁን ለወያኔ ጭነት አደላድላችሁ ውሸት ባጠነዛው ላንቃችሁ እየተተረተራችሁ የህዝቡን ስቃይና ሰቆቃ ለማራዘም መጣራችሁ ምን ነው ክደቱ አልበዛም እንዴ ጎበዝ? ኧረ ተውን እባካችሁ። አሁንም ቢሆን በክህደት ብዕራችሁ ተረት ተረት ጸሐፊዎች ኢህአፓን ጎዳን ብላችሁ በህዝብ ስቃይና ሰቆቃ ልትከብሩ በቋመጣችሁ በህዝባችን ላይ የጭቆና ሰንሰለት እንዲጠብቅ እጅና ጓንት የሆናችሁ ጊዜ ቢፈጅም ውሸቱ የማይጋለጥ ወያኔም የማይወድቅ የመሰላችሁ በህዝብና በትግሉ ላይ ከባድ ጉዳት በማድረሳችሁ ለዝንተ ዓለም የማይፋቅ የታሪክ ክህደት ፈጸማችሁ። አዎ ከእንግዲህስ ወዲያ ፋሽስት ሰፋ ወያኔና አንጃ ባንዳ በታኝ የምታሰሙት የውሸት ናዳችሁ በቃ። ልክ እንደ ትኋን እንደ ጥርኝ የተናጋችሁ እስትንፋስ የብዕራችሁ የተበከለ ቀለም ገመ። ታማኝ የጠላት ቅጥረኞች፣ የፋሽስትና ጠባብ ተገንጣይ ሰልፈኞች የአንድን ትውልድ ዜጋ ስጋውን በልታችሁ ደሙን ጠጥታችሁ ያንን ዘግናኝ ተውኔት እንደገና ለመድገም አስባችሁ በወያኔና በባዕዳን አይዟችሁ ባይነት ብቅ ጥልቅ ማለት ጀመራችሁ። ኧረ አሁንስ በቃ። በንጹሐን የታጋይ ደም የተበከለው ጠረናችሁ ገማን። የትግል ጋሬጣነታችሁ ጎዳን። ፋሽስት ሰፋ ወያኔ በቃ፣ ጠባብ ተገንጣይ ዘረኛ በቃ፣ አንጃ ባንዳ በታኝ በቃ። ከአጽናፍ እስከ አጽናፍ አመፅ የድል እናታችንን አቃጥለን ተነስተናል። ከከርሰ መቃብራችሁ ልንወረውራችሁ በአገር አድን ትግሉ ቆርጠናል። አሁንስ ቁርጥ ነውና በቃ በቃ፣ አዎ በቃ።
ገና መቼ የታሪክ መቋጠሪያውን ውሎ እያደር ይበልጥ ይጠብቅ ይበልጥ ይከር እንጂ እንደ ገልቱ ልቃቂ ሲጎለጎል አይኑ ይጠፋ ይመስል ለምን እንል አለቀ መላው ታጣ ደቀቀ። ለምንስ ሀገርን ያህል ታላቅ የገዘፈ እውነታችን ክፍላተ ዘመን ደርማሽ ሀቅ ኃይላችን ወደቀ እንል ሰነሰነ ጉልበት ከዳው መነመነ። እሴት ዕድሜ ተዘቅዝቆ ወግ ግብረ ገብ እርቃን ቀርቶ ያልታሰበው ድንገት ቢሆን የነበረው ገደል ገብቶ የቡይ ማህሌት ተረት ዜማ የሐሰት አዋጅ እንቶ ፈንቶ ከዳር ዳር ምን ቢሰማ በትውልድ ትግል የሚደድር በአጥንት ደም እሳት የሚነጥር ሀገርን ያህል ንዑድ ነጻነትን ያክል በኩር ጸጋ እንደ ጉሊት ችርቻሮ በአንድ ቀን ኪሳራ አይዘጋ። በኪራይ ምላስ ተሳዳቢ ለከት የለሽ አንደበቱን ባበከተ የተዋራጅ ሐራራውን በተወጣ ሸቃይ ጮሌ የስድብ ዶፉን ባወረደ የዋህ ልብ ከመጥበስ ወዲያ በስጋት ፍም ከዋልታዋ ምድር አትዘም ሰማዩም ዘቅ ጭንክት አይል። ክፉ ቅዠት እውን ቢሆን ጎደሎ ቀን ተራው ደርሶ አንገት ቢሰብር ዛሬን ቁልቁል አሳንሶ ነገን ቆርጦ በእልፍ ገዝፎ ከነገ ወዲያን ድል ከሚያደርግ ሁሉን አልፎ በጀግና ዘንድ በጀግኖች ልብ እንዳሻኝነት የረጅም ጊዜ ትልም ባንዴ አይጨበጥ ስብስብ ነው ወዲያው አይደረስ ግብ። እንደ አምሳ እግር ጉዞ እንዳስበረገገው ስንጥር ወቅቶ በአፍታ ሽንፈት ኩምሽሽ ማለት የሌለበት ነው ከቶ። መቼ አምፀን ከደጅ አድረን ዳገት ቆርጠን ዱሩን ዘልቀን እሾህ ኩርንችት መቼ ወቅቶን መቼ ደምተን መቼ ደክሞን በረሃብ ጥማት በታረዘ መንፈስ ስጋ ከአያት አባቶቻችን ሲነጻጸር በአካል እንግልት ዋጋ ምኑን ከፈልንና ነው ኢትዮጵያን ለሚያክል እጹብ ጸጋ ተጋድሎን የምንፈራ መስዋዕቱን የምንሰጋ። ዛሬ ድንገት በቀን ክፉ ትውልድ ያዘመረው ባይጸድቅለት የተከለው ችግኝ አርጎ የገሞራ ፍሬ ባዝል ባይሰምርለት ቀይ ደጁ ተባይ ፈልቶ ሲርመሰመስ ከአምባገነን ሹም ዳረጎት ከቀበታው ለመቋደስ ሊቅ ነው ያሉት ሲያጎነብስ ክብሩን አጥቶ ጫማ ሲልስ በከርሱ ጦስ የመለኮን ፖለቲካ ቅምጥ ገብቶ ግብሩ ሲረክስ ሲያቅራራ ቢውል ሕዝብ አባልቶ ባህል ገድሎ ታሪክ ሊያፈርስ ያንዘርጥ እንደው እንጂ መቼም መቼ የእኩይ ልቡ ምኞት አይደርስ። እንደ ዋዛ የሚደረመስ አው እያለ ጅብ አጓራ ኢትዮጵያዊነት ከውርንጫ ቆዳ ተገድግዶ አልተሰራ። ኢትዮጵያዊነት እኮ ኢትዮጵያዊነት ያለመንበርከክ ነው የጽንዓት ዲብ ድንቅ ዓላማ ለነጻነት ልዕልና በክፉ ቀን መራር ፍልሚያ ደም ካጠለቀው የሳንጃ ጫፍ ተውለብላሪ ደማቅ አርማ። ኢትዮጵያዊነት እኮ ኢትዮጵያዊነት ድቅድቅ ክረምት በዳመና ፍንጥቅ እንዲል ጮራ ግላጭ አለስለስሎ በኩል ፈሳሽ ጥል እንዲገል ፍልቅልቅ ምንጭ ሁሉን ችሎ መራመድ ነው ድከ ዝናር ሳይፈታ መታመን ነው የአገር እውነት የሐቅ አምላክ እስኪረታ። ቁጣ ጭኖ ከሚበርቅ ከልሰማይ ስር ብርቱ ሞገድ ከሚያላጋው ጠሊቅ ባህር ርቀት ገድሎ ጭፍላ ቆርጦ ካማን ወደብ መልህቁን እንደሚጥል ዘማች መርከብ ተስፋ ትግል ትግል ተስፋ ያደመቁት ያስቆነጁት በህብር ድል የአይበገሬዎች መታወቂያ የኩሮዎች ብሩህ ቀንዲል ኢትዮጵያዊነት ነጻነት ነው የአሸናፊ ሕዝብ መለያ የእምቢባይነት ሽልማት።
እናም ገና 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 ሳንወረውር ከእጆቻችን አንዳች ነገር፣ ከጋጥ ወጥቶ ፈረሳችን ጉርባ ሳይዘል፣ ልባችንን ያጣመነው ፍርሃት ይሙት፣ ሽንፈታችን እርም ይውጣለት። ሳንታጠቅ አንፈታ፣ ሳንሟገት አንረታ።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ የአምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጽናብኝ ስቃዩ ይጽናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ ያወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። አንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቁር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሙት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም መሄዴ።
አድርባዮቹ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው
ትክክለኛ ስሜ መርሻ ዮሴፍ ይባላል።
ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሰራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን።
ድንቅም ትግል።
ትክክለኛ ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠንበጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ልሰ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።
ያ የኮሶ ትል ከሆዴ ውስጥ ተቀምጦ ሲገዘግዘኝ ጨብጦ ሲያስጨንቀኝ ቆራርጦ ትናንሽ ትሎችን እየፈጠረ የአካሌ ዋልታ ማገሩን ሊጥል ሊያፈራርስ ሊቆራርጥ ስራ ስሩን ከላይ ታች ሲሯራጥ ሲመላለስ ጉልበቴን በልቶ እንዳልላወስ ሰርስሮኝ ተደብቆ እኔነቴን ሰርቆ እየተገላበጠ ሊያጣባኝ ሀፍረት አልብሶ ሊያሳጣኝ ይበዛብኝ ቆረጥኩ ከውስጤ ላጸዳው ወሰንኩ። እንዲያም ሆነና መራራዬን ተግቼ ከአይነ ምድሬ ተቀላቅሎ አምቼ እንድገላገለው ከነሰንኮፉ ተነቅሎ ይብቃ ኧረ ይብቃ ብዬም እንድሽረው ከጊዜው ጋር ስጣደፍ ዋ ደስ አለኝ ሽሩክሉክ ብሎ ሲወጣ አየሁት ከነግማቱ ሲዘረገፍ። እናም ለተጎሳቆለው ለአካሌ መካሻ ድጋሚ እንዳያመኝ ለኮሶው ትል መርሻ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለኝ ያ የኮሶው።
ለሀገር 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 ያብቃሽ በሉኝ። ሁሌ ህልም አለው ጠዋትና ማታ ይብቃሽ በሉኝና በእናንተ ይፈታ። ጥቁሩ ጨለማ ጭጋጉ ተነስቶ አራቱም ማዕዘን በብርሃን ተሞልቶ እምቡጥ እምቡጥ አበባዎች ተኮትኩተው ፈክተው እርሻዎች ለምልመው በቡቃያ አሽተው ሰላም በአገር ሰፍኖ በወፎች ዝማሬ በአበቦች ሽታ ታውዳ አገሬ። ለሀገሬ አብቃሽ በሉኝ ህልም አየሁኝ ዛሬ። ትናንሽ ፈረንጆች በኔ እድሜ ያሉ ሁሌ ስሰማቸው አገር አገር ሲሉ እምባዬ የመጣ ወደ ውስጤ ይፈሳል፣ እንደ ፈላ ውሃ ክላቴ ይጨሳል። እስቲ እስቲ ደስ ይበለኝ በእናንተ ልመካ፣ አገር አስረክቦኝ ሰውነቴ ይርካ። እንትፍትፍ እንትፍትፍ በሉና ግድ የለም መርቁኝ፣ ሰቀቀኔን አጥፉት ጸጋዬን አልብሱኝ። ህልሜ እውነት ሆኖ ለሀገር እንድበቃ አለነልሽ በሉኝ ሆኑልኝ ጠበቃ። ያንቺ ህልም በለጠ ተሳካ ደረሰ አረንጓዴ ቢጫ ቀይ እንደለበሰ። አበራሽ ብላችሁ ይዛችሁ ዘንባባ ስጦታዬ አጊጦ በጉንጉን አበባ ዳር እስከ ዳር ይሳቅ እንዳሻኝ ልሽከርከር መሀል አዲስ አበባ። ሞቴም ይሁን ሰርጌ ይሁን በአገሬ ሰቀቀኔ ጠፍቶ ልኑር ተከብሬ በዘመድ አዝማዶ ተከብቤ ልደግ በባህሌ ልዳር በወግ በማዕረግ። እስቲ እስቲ ደስ ይበለኝ በእናንተ ልመካ፣ አገር ስጡኝና ሰውነቴ ይፍካ። እንትፍትፍ በሉና ግድ የለም መርቁኝ፣ ሰቀቀኔን አጥፉት ጸጋዬን አልብሱኝ፣ በእናንተ ልመካ አገር አስረክቡኝ። ሁሌ ሁሌ ህልም አለው ጠዋትና ማታ ይብቃሽ በሉኝና በእናንተ ፈታ።
ሐቅንና ህዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የህዝብ ልሳን ሆነው ስለ ህዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ህዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነ ጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በሀገራችንም ታላላቅ ህዝባዊና ኪነ ጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት አልቅሰውበት ነው ያለፉት። የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ህይወት ብንመለከት ህይወታቸው ግላዊ ደስታቸውን የተረጎመ አልነበረም። ይህም ምክንያቱ በህዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ካሆነ ወይ ሸለቆ ገደሉንም አቋርጬ ባገኝሽ ደስታዬ ነበር ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን፣ ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሐቅን አንሸዋሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር የተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎ ተመን ዋለ በባሉ አከሌ ገደሉት፣ አከሌ አገዱት፣ ምድር አካፈሉት። አገርሽ ምን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክና አደረ። ሸንጎ ተመን ዋለ በባሉ አከሌ ገደሉት፣ ነከሌ አገዱት፣ ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው፣ በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለህ ነው የዘፈንከው ቢሏቸው፣ ጃንሆይ አማኑኤል ቸር ነው ብያለሁ። ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉሥ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
ወያኔ ህዝብ በካድሬ መዝሙር የማይለያይ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥሞ የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ህዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አረሙቻው ላይ ደም ሊረጭበት። ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነት ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞ የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ቢታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋንዛ በእናት ሀገርና በሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ በላው በላው ሲል ነው የወንድ አብነቱ፣ በላው በላው ሲል ነው የወንድ አብነቱ። ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር።